ምንም ቢሆን ከሌሎች ባሎች የኔና ያንቺ ባሎች ይሻላሉ።
43 ጊዜ ደውላ ነበር።
ወይኔ እኔ ስልኬን የማየት ድፍረትም የለኝም። ሀይሚ፣ ልገምት፣ ትልቅ ችግር ገጥሞሽ እህትሽን ማውራት ትፈልጊያለሽ?
አዎ አዎ፣ በእናትህ።
ደህና ደሪ።
አባዬ አደጋ ደረሰበት።
እና ሞተ?
አልሞትኩም። ማንን ደስ ይበለው ብዬ ነው የምሞተው።
ቆይ ለምንድን ነው ቡታጋዝ የምትጠብሰው?
እድለኛ ቡታጋዝ ነው።
አባዬ የኔ መኝታ ቤት ተቃጥሏል እንዴ? እሺ አሁን የት ልኖር ነው?
ኮንዶሚኒየም ቱሉ ዲምቱ አካባቢ አግኝቼለታለሁ።
አባቴ ሰው ያስፈልገዋል።
አባትሽ ማለት እኮ በቁም የሚራመድ ጭንቅና ኩነኔ ማለት ነው።
እኔ ከአያቴ ጋር በመኖሬ mood ስትይዝ ከአማቼ ጋር roommate ሆንክ አይደል?
ገና ስትታይ የእርካታ መንፈስ አይታይብሽም አላሉኝም መሰለሽ?
ነፃነቴን አባወራነቴን እኮ ነው አሳልፌ የሰጠሁት።
ምን በደል በድለህ ነው እንደዚህ አይነት መከራ የደረሰብህ?
ቀፊኝ እንጂ። ደግሞ ትስቃለህ እንዴ?
አትረፍ በቃ።
ደባል አማች በቅርብ ቀን በአርትስ ቲቪ።
ዛሬ ስልኬን አለም የለኝ አልክ።
አየሹ እንዴ፣ አንዱ ወዳጄ ነው ከውጭ የላከልኝ።
ያለቅን በሰባራ ሽጉጥ አሉ ማማ። እሺ አሁን ምን ይጨመርልህ?
ይቺ ልጅ ማናት? ይህን የሚያክል ሻንጣ ይዛ ከየት ነው የመጣችው?
ይሄን ለመጠየቅ ነው አጨብጭበህ የጠራኸኝ?
አዎ፣ የዚህ ቤት ደንበኛ ከሆነች ከአንቺ በላይ የሚያውቃት አይኖርም ብዬ ነው። ዲያስፖራ ነች እንዴ?
ዲያስፖራም ሆነች ላሜ ቦራ እሱ የኔ ጉዳይ አይደለም።
እሺ፣ ወደዚህ ማጀት ከዚህ በፊት መታ ታውቃለች?
አከርካሪውን እንደተመታ ውሻ እዚህ እየተርመጠመጥክ እየዋልክ የቤቱን ደንበኞች አላውቃቸውም እያልክ ነው?
እኔ እኮ እንደ አንቺ እዚህ የገባ የወጣውን ምን ልታዘዝ ስል አልውልም። እኔ የምመጣው ልበላ ወይ ልጠጣ አሊያም የእናንተን ስድብና ግልምጫ ዱላ ቀምሼ ወደ ቤቴ ነው።
Dessert ኣችንን የወደድከው መሰለኝ።
አረ በጭራሽ። ሄድሲ ወደ ቦታሽ ተመለሽ።
ውዲቱ፣ የምትነግሪን ነገር ንገሪን እንጂ ጊዜ የለንም።
በነገራችን ላይ ጊዜ ራሱ ጊዜ እንዳለው ታውቃላችሁ?
ምን?
አዎ፣ እኛ ጊዜ የማይኖረን እኮ ጊዜ ለራሱ ጊዜ ስለሌለው ነው።
ውዲቱ፣ እነግራቸዋለሁ ያልሽንን ነገር እስካሁን ነግረሽን ቢሆን የዚህን እብድ ወሬ አልሰማም ነበር። ፈጣሪ ይልሽ።
ኧረ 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 ወዴት እየሄደ ነው ግን ይሄ ትውልድ? ቆይ እውቀትን ሸሽታችሁ የት ልትደርሱ ነው?
ውዲቱ፣ እሺ አሁን ትነግሪናለሽ አትነግሪንም?
ምኑን?
የምነግራችሁ ነገር አለ አላልሽም ነበር?
አልኩ እንዴ?
እየቀለድሽ ነው?
አዎ አዎ አዎ። እናንተ ህልም መፍታት ትችላላችሁ እንዴ?
እንደ ህልሙ አይነት ይለያያል። ምንድን ነው ህልሙ?
ቴጌን ምንነቱ ያልታወቀ ነገር ሲያሯሩጣት አየሁ።
ምንነቱ ያልታወቀ ሰው ወይስ አውሬ?
አንዳንድ ጊዜ ሰውም ይሆናል፣ አንዳንድ ጊዜ ደግሞ አውሬም ይሆናል።
እንደዛ ከሆነ በቃ ኤልሳን ነው ያየሽው። ይኸውልሽ እኔም አንዳንድ ጊዜ ዳይኖሰር ሲረግጠኝ፣ ይሄ አለ አይደል ዞምቢ ሲነክሰኝ፣ የሆነ ጊዜ ደግሞ ከወገቡ በላይ ሰው ከወገቡ በታች ደግሞ ዝሆን የሆነ ፍጥረት ሲያሯሩጠኝ ያድራል።
ያንተ ህልም ሳይሆን ቅዠት ነው፣ አይፈታም።
ይኸውልሽ አንቺም አርማታ ስታወቂ ህንፃ ሲናድብሽ ያየሽውን ህልም ፈተንልሻል አይደለም የኔን ህልም።
ህልሙን አንዳንዴ ሳስበው ደግሞ ኤልሳም ያለችበት ይመስለኛል።
እኮ። እኔስ ምን አልኩሽ? ያየሽው ኤልሳን ነው። በዚህ ዓለም ላይ አንድ ጊዜ ሰው ሌላ ጊዜ አውሬ መሆን የምትችል ፍጡር ኤልሳ ብቻ ነች።
ህልሙ በጣም አስፈሪ ነው። ህልም ፈቺ ጋር ሄደን ካላስፈታ ነው የሚፈጠረው ነገር በጣም መጥፎ ነው የሚሆነው።
ግርማ ምንድን ነው?
እየበላሁበትን ሳህን ልመልስ ነዋ። እኔ የምልሽ እስኪ አንድ ሽርጥሽ ስጪኝ።
ምን ልትሆን?
እዛ ጋ ያለችው ልጅ ለማስተናገድ ፈልጌ ነው።
አስተናግጃት እየጠጣች እኮ ነው፣ አይታየህም?
እሱማ እየታየኝ ነው። አሁን አንድ ሻይ በእኔ ሂሳብ ስሪላትና ይዤላት ልሂድ።
ምንድን ነው የምትጃጃለው? በዚህ ዘመን ሻይ ጋብዘህ ልትጠብስ ነው?
ምን አባቴ ላድርግ? እንዴት እንደማውራት እኮ ጨንቆኝ ነው።
ግርምሽ ወደድካት እንዴ?
በጣም በተለይ ቦርሳ አያያዟ ማራኪ ነው።
ዶሮ ብታለም ጥሬዋን አሉ። አንተ የወደድከው ቦርሳ አያያዟን ሳይሆን ቦርሳ ውስጥ ያለውን ነው።
አየሽ፣ አንቺም ቦርሳ ውስጥ ምን እንዳለ ጠርጥረሻል ማለት ነው።
ውዲቱ በቃ እርሹ፣ ራስሽን አታስጨንቂ።
ሚሚ እናንተ ምንም አልገባችሁም። እኔ የዚህ ህልም ነገር በጣም አስጨንቆኝ እኮ ነው። ወይ ደግሞ ቴጌን በደፈናው ላስጠንቅቃት እንዴ?
ምን ብለሽ?
ከቤት አትውጪ ብዬ።
ውዲቱ ምንም እንዳታስቢ፣ ዓለም አቀፍ ህልም ፈቺ የሆነ ወዳጄ ጋር ደውዬለታለሁ፣ እየመጣ ነው።
የኔንም ይፈታልኛል።
ስሚ፣ አይደለም ያንቺን ተራ ህልም ቀርቶ የሞሳድና ሲአይኤን ህልም እንኳን ብትን አድርጎ ነው የፈታው።
ሰላም የኔ እመቤት፣ ግርማ እባላለሁ።
ሰላም።
ስምሽም ማን ልበል?
ሰላም ስሜ ነው።
እውነትም ስምህን መልአክ ያወጣዋል። ሰላማዊ ሰው እንደሆንሽ ታስታውቂያለሽ። ለዚህ ስም የሚመጥን አሪፍ ስራ እጄ ላይ ይገኛል። ስራ ፈላጊ ነሽ?
ምን ልታሰራኝ አስበህ ነው?
የስምሽ ሚኒስቴር ላደርግሽ።
እሱ እንኳን ይቅርብኝ።
ልክ ነሽ፣ የገንዘብ ይሻላል።
ገንዘብ እንኳን በቂ ይዣለሁ።
ኦ እንዴት ነህ? ሰላም ነህ? አረፍ በል።
ህልም ፈቺ ነው ወይስ የካራቴ master የጠራው?
ተዋወቁት፣ ጀንበሩ ይባላል። አይደለም የታለመ ህልም ቀርቶ ገና ያልታለመ ህልም የመፍታት ጥበብ የተካነ ሰው ነው። ወዳጄ ጀንበሩ፣ ለእነዚህ ልጆች ስላንተ የህልም አፈታት ጥበብ ሳላወራላቸው አንድም ቀን ውዬም አድሬም አላውቅም። ምን ይምጣልህ እባክህ?
ከ3 ቀን በፊት ነው ምግብ የበላሁት። አሁን አልበላም።
መቼ ነው ታዲያ የምትበላው?
ነገ። ደግሞ ከስራ በፊት ምንም ነገር መናገር አልፈልግም። ባልማ ማለች በመጀመሪያ ማወቅ የሚገባችሁ ነገር ህልም ሲፈታ መንፈሳዊ ልዕልና፣ አካላዊ ጉብዝና እንዲሁም ስነ ልቦናዊ ዝና ይፈልጋል።
እሷ ነው።
አገኛችሁኝ?
ምን አልኳችሁ? ጀንበሩ ማለት ቀላል ሰው አይደለም። ስራውን ሲሰራ ያለ ምርምርና ጥናት አይሰራም።
ይቅርታ ፀሐዩ፣ ማን ነው ጀንበሩ? ወደ ጉዳያችን እንግባ።
ስሜን እንኳን በትክክል መጥራት የማትችል ነፈዝ ነች። አሁን ህልማየሁ የምትይው?
አዎ አይቻለሁ።
እባክህ የህልሙን ፍቺ እስከምታውቅ ቸኩላለች። ቶሎ ንገራትና አገላግለን።
ህልሙን መቼ ነው ያየሽው?
ትላንትና ሌሊት።
ህልሙን ባየሽበት ሰዓት ከማን ጋር ነበርሽ?
ብቻዬን ነበርኩ።
ያ ከሆነ ደግሞ ምስክር የለም ማለት ነው። ምን አይነት ልብስ ነበር ለብሰሽ የነበረው?
ሰማያዊ፣ ሐምራዊ፣ ግራጫና ቢጫ።
የአንቺ ህልም እስፓቱሌታ ከሚባለው የህልም አይነት ነው የሚመደበው። የዚህን አይነት ህልም ደግሞ ለመፍታት የግድ መመሰጥ ያስፈልጋል። ስለዚህማ ትንሽ ጊዜ ከራሴ ጋር ማውራት ይጠበቅብኛል።
ገና ገና ሳይሆን ነበር ያንተ ቢጤ እንደሆነ የገባኝ። ይህ ሰውዬ ጠንቋይ ነው ወይስ ህልም ፈቺ?
ሚሚ፣ ህልምና ጥንቆላ እኮ ተመሳሳይ ነገሮች ናቸው። አታውቂም እንዴ?
እኔ ህልም በቃል እንጂ በዕጣን ማጨሻ ሲፈታ አይቼ አላውቅም።
እሳት ላምጣልህ እንዴ?
አያስፈልግም። ጉዳይሽ ምን ነበር?
ኧረ እኔ ጉዳይ የለኝም። ደስታው ለምን እንደፈለግነው አልነገርከውም እንዴ?
ውይ ውይ ውዲቱ፣ ውይ ውዲቱ፣ ህልምሽን ንገሪኝ እያለሽ ነው።
በቃ ተረጋጊና ንገሪው።
በጣም የሚያስፈራ ነው ይመስለኛል። ቴጌን የሚያሯሩጣት አንዳንድ ጊዜ ወደ አውሬነት ይቀየራል። አንዳንድ ጊዜ ደግሞ የሞቱ ሰዎች ተነስተው ያሯሩጧታል። አረ እንደውም የማላውቀውም ነገር ነበር።
እቴጌ ማን ነች?
እቴጌማ የማጀቱ ባለቤት ናት።
አቤት አቤት፣ እንዴት የሚያስፈራ ህልም ነው ያየሽላቸው።
እና ታዲያ እንዴት ነው ይህን የሚያስፈራ ህልም አከርካሪውን የምንሰብረው?
ምንም አያሳስብሽ። ይህን ጽንፈኛ የሆነ ህልም መውጫውንም መግቢያውንም ደፍነን የቀበሮ ጉድጓድ ውስጥ ነው የምንከተው።
እንዴት ነው ነገሩ? ህልም ልትፈታ ነው? አሸባሪ ልትይዝ ነው የመጣው?
ክፉ ህልም ከክፉ አሸባሪ በሁለት እጥፍ ይበልጣል።
ወዳጄ ጀንበሩ፣ እንግዲህ አንተ እንደነገርከን ከሆነ ያየችው በጣም ክፉ ህልም ነው ብለህናል። ስለዚህ ደግሞ አንተ በጥበብህ ይሄ ክፉ ጣፈንታችንን እንደ ሾህ ነቅለህ እንድትጥልልን እፈልጋለሁ። እባክህን።
ምንም ችግር የለም። መፍትሄ ያለው እኔ ጋር ነው።
እና ምንድን ነው መፍትሄው?
በመጀመሪያ በረሃ ላይ የዘነበ የዝናብ ውሃና አሳ ነባሪ የላሰው ድንጋይ ታመጡልኛላችሁ።
እሺ፣ የዳይኖሰር እንቁላል ሳትፈልግም?
እሱማ በጣም ቆንጆ ነው። ቶሎ በሉ አሁኑኑ አምጡልኝ።
ደስታ ይበቃል። ይህን ሰውዬ አሁኑኑ ከዚህ ማጀት ይዘው ካልወጣ ለእቴጌ ደውዬ ማጀት ውስጥ ጠንቋይ ይዞ መጥቷል ብዬ እነግራታለሁ።
ወዳጄ በቃ በጣም እናመሰግናለን እና እንሂድ፣ ልሸኝህ።
አልጨረስኩም እኮ።
ግድ የለም፣ እኔ ጋር አየር እየተቀበልን እንጨርሰዋለን።
ይሻላል።
ይሻላል፣ ይሻላል፣ በጣም ይሻላል።
አሁንም ህልም እያስፈታችሁ ነው? እናንተ ግን አፍ ለአፍ ገጥሞ ማውራት አይሰለቻችሁም እንዴ? ቆይ መቼ ነው ቅድሚያ ለስራ የምትሰጡት?
አንቺ ብቻ የማጀቱ ሀሳቢ እንደሆንሽ የምታስመስይበት ምክንያት አልገባኝም።
ምክንያቱም አንቺ ስለዚህ ማጀት የምታስቢው መሄጃ ስታጪ ብቻ ነው።
ኤልሳ አትመጻደቂ። ይሄ ማጀት አሁን ያለበት ደረጃ እንዲደርስ የሁላችንም አሻራ አለበት። እኔ በህይወቴ እንደ ኤልሳ አይነት ውለታ ቢስ የሆነ ሰው አይቼ አላውቅም። የሰዎችን ዋጋ ዝቅ በማድረግ የራሷን ዋጋ ከፍ ማድረግ እንደምትችል ነው የምታስበው። እኔ ብቻ ሀሳቢ፣ እኔ ብቻ አዋቂ፣ እኔ እኔ እኔ። እንደዚህ አይነት ሰዎችን ማናጀር ማድረግ ሰራተኞችን ከፍተኛ ዋጋ ያስከፍላል። ኤልሳ፣ እኛንም የማጀቱ ጉዳይ ያገባናል። የአንቺ ብቻ ኃላፊነት አታስመስዩ።
ኧረ ቴጌ መጣች። አሁን ምንድን ነው የምላት?
እኔ አርፈሽ እውነቱን ተናገሪ ነው የምለው።
እንደኔ ግን አሁን ባትነግሪያት ይሻላል።
እንዴት ናችሁ ልጆች?
ቴጌ ብዙ ባትቆሚ ጥሩ ነው። ብዙ መቆም ለጤና ጠንቅ ነው ሲባል ሰምቻለሁ። አረፍ በይ።
ውዲቱ እውነቷን ነው ቴጌ። ቢያንስ ቁጭ ብለሽ የሚደርስብሽ አደጋ ጉዳቱ ቀለል ያለ ነው የሚሆነው።
ይህ ምን ጉዳት ነው?
ያየሁት ዝሆን እንዴት እንደሚያምር።
እንዴት ነው እቴጌ እናቴ? ቆየሁብሽ አይደል?
አንተ ደግሞ ዛሬ ምን ሆነህ ነው እዛ መንገድ ላይ አይተኸኝ እንዳላየኸኝ የዘጋህ?
እንዴ እቴጌ፣ አብሮኝ የነበረውን ሰውዬ አይተሽዋል እንዴ?
አዎ፣ እሱም ያንተ ቢጤ ነው መሰለኝ። አልግባባ ብላችሁ ስትደናቆሩ አይቻችኋል።
ወይኔ እቴጌ፣ ወይኔ እቴጌ፣ ሰውየው በምላሱ ነው መሰለኝ dumbbell የሚያነሳ። በሰከንድ ሚሊየን ጊዜ ነው የሚርገበገበው። አረ በስመ አብ!
ደስታ ውስጥ እየለፈለፍክ ቴጌን አስቆምካት።
ውይ አዎ እቴጌ፣ ዛሬ ከቢሮ መውጣት የለም። እስኪ እርፍ ብለሽ ስሪ።
ሊያችሁ ብዬ ነው እንጂ የአዲሱን ግንባታ ለማየት ከኢንጂነሩ ጋር ቀጠሮ አለኝ።
አይሆንም።
አንተ ግን ስራህን የረሳህ አይመስልህም? በላውም ማኪያቶ ስራልኝ።
ለማኪያቶ ነው የጠራሽ?
የለም የለም፣ date እናድርግ ልልህ።
በይ እንዲች ብለሽ እንዳታስቢ። እኔ በጊዜ አግብቼ ተሰብስቤ ቁጭ ያልኩ ባለትዳር ነኝ። እሺ።
አሁን ቀልድህን አቁምና ማኪያቶን ፍጠን ስራልኝ።
Date ኡ ከቀረ እንኳን ማኪያቶ ሌላም ነገር እሰራልሻለሁ። አንቺ ግን ይሄ እኔን የሚያስት ተግባርሽን አቁሚ።
አይ ደስታው፣ ሞራልህ እኮ እንዴት ደስ እንደሚለኝ። እኔ እንኳን ከአንተ ጋር date ልወጣ ስራ ሆኖብኝ አብሬ ለምታየው ራሱ በጣም ይጨንቀኛል።
ወይኔ ኧረ ጉድ፣ ኧረ ጉድ ነው፣ ኧረ ጉድ ነው፣ ኧረ ጉድ ነው፣ ኧረ ጉድ ነው። ወዳጄ ጥራኝ፣ ወዳጄ ሶቅራጥስ ጥራኝ፣ ወንድሜ ወንድሜ ጥራኝ፣ ወንድሜ ጥራኝ። እኔ ከዚህ ትውልድ ጋር ተግባብቼ መኖር አልቻልኩም።
እሺ ወዳጅ ጠርቶ እስከምትሄድ ማኪያቶን ስራልኝ።
ለማዘንም እኮ ጊዜ የለም።
ውጭ ሀገር ምን ያክል ጊዜ ቆየሽ?
ኦ ረጅም ጊዜ ነው፣ አንድ 12 ዓመት።
ኢትዮጵያ ተወለድሽ እንጂ እዚያ አላደግሽማ።
Yeah፣ በልጅነቴ ነው የሄድኩት እና እዚህ ስመጣ ሀገሩ ግራ ገባኝ።
ምንም አታስቢ፣ አስተማማኝ እጅ ላይ ነው ያለሽው። በፈለግሽኝ ሰዓት ሁሉ ከአንቺ ጋር ነኝ።
በፍጹም አንተን ማስቸገር አልፈልግም።
ሀገሬም ብላ ለመጣች ኢትዮጵያዊቴ ምንም ባደርግ ለእኔ ክብሬ ነው።
በጣም አመሰግናለሁ። ካላስቸገርኩህ የሚከራይ ቤትና መኪና ብትፈልግልኝ ደስ ይለኛል።
ሞልቶ። ምን አይነት መኪና ነው የምትፈልጊው? ቱክሰን፣ ቬት፣ ኮሮላ ምን ይሻልሻል?
ኮሮላ ቢሆን ደስ ይለኛል፣ ግን ዋጋውን ተመጣጣኝ ካረክልኝ ነው።
ምንም ሀሳብ አይግባሽ፣ ኪስ በማይጎዳ መልኩ አገኝልሻለሁ። ቤትስ ምን ይሁንልሽ? ባለ አንድ መኝታ፣ ባለ ሁለት መኝታ፣ የቀበሌ ቤት የቱ ይሻልሻል?
ባለ ሁለት መኝታ ቢሆን ደስ ይለኛል። ግን ይቅርታ አንድ ነገር ላስቸግርክ። የዚህ ሀገር ሲም ካርድ የለኝም እና ስልክ መደወል ፈልጌ ነበር። ምንድን ነው የማደርገው?
ማን ጋር ልትደውይ ነው?
እቃ ማቀበላቸው ሰዎች ጋር።
ምን አስጨንቀሽ? በእኔ መደወል ትችያለሽ። ይገርምሻል፣ አንዱ እንዳንቺ ውለታ የዋልኩለት ዲያስፖራ ነው ይህንን ስልክ የሰጠኝ። እንኪ መደወል ትችያለሽ።
Hello hello፣ ወይዘሮ ለምለም፣ እቃ እንዳቀብልላቸው ልጆች እርሶ ጋር ልከው ነበር። የት ነው ያሉት? መጥቼ እንዳቀብሎት። አዎ። ምን አሉኝ ወይዘሮ ለምለም? ጫጫታ ነው አይሰማም።
ማነች? የት ሄደች?
ደስታው በፈጠረ እየቀባጠርክ ስሬ እንዳታበላሽብኝ። ከማንኛውም ቀን የበለጠ ምርጥ ስራ አግኝቻለሁ። ልጅቱ 12 ዓመት ውጭ ቆይታ ነው የመጣችው።
ኧረ እባክህ።
አፍህን በመዝጋት ከተባበርከኝ የ6 ወር ደሞዝን እዘጋልሃለሁ።
ግርማ፣ የምለቅ እንዳይመስል። ለአሁኑ እሄድልሃለሁ።
እናንተ ልጆች ቀስ በሉ እንጂ ምንድን ነው ዛሬ?
እቴጌ ደህና ነሽ አይደል?
እንዴ ዛሬ ምንድን ነው እንደዚህ የኔ ደህንነት ያሳሰባችሁ?
እቴጌ ዛሬ ስትበይ ስትጠጪ ስታወሪም ራሱ ቀስ ብለሽ።
ለምን?
ውዲቱ እኮ ህልም አይታ አስፈተነው ፈርተን ነው።
የምን ህልም?
ህልም ነዋ። ብቻ ህልም ፈቺው ህልሙ ካልከሸፈ አደጋ ላይ ናት ብሎናል።
ማን ነው ህልም ፈቺው?
ኧረ እኔም አላውቀውም፣ ደስታው ነው ያመጣው።
እኮ የደስታው እጅ እንዳለበት መች አጣሁት።
በቃ እሺ፣ እኔም ወደ ስሬ ልሂድ፣ ኤልሳ እንዳትጮህብኝ አደራ። ግን እቴጌ አንቺ ተጠንቀቂ።
ህልሙ እኮ ምን እንደሆነ አልነገርሽኝም።
ህልሙ አይ ቆይ ውዲቱን ልጥራልሽ። ህልም እኮ በሶስተኛ ወገን ሲተረክ በደንብ ውሃ እንዳልጠጣ ህንፃ ነው የሚሰነጣጠቀው።
እዚህ ተቀምጣ የነበረችው ልጅ ምንድን ነው ያደረካት?
ምን ሆነች?
ስልክ እያወራች እየሮጠች ስትሄድ መንገድ ላይ ተላለፍን።
ወይኔ ወይኔ ወይኔ!
ምን ሆንክ?
ሰራችልኝ ሰራችልኝ። ወይኔ ጉድ አደረገችኝ። ወይ
ምንድን ነው የሚያስጮሁ?
ወይኔ ስልኬ! አንድ ያስደውለኝ ብላኝ እኮ ነው ይዛ የወጣችው።
እና ሻንጣው የማን ነው?
ወይ ቅሌት! ወይ ጉድ! ውይ! ወይኔ!
ምንድን ነው?
ስልክ ነው የሚለው።
ናንሳው።
ቴጊ አትውጪ ስልሽ እምቢ ብለሽ ይኸው ህልሜ ተፈጸመ።
አሃ ዝሆኑ ግርማ ነው ማለት ነው። ትሰሙኛላችሁ? ከዚህ ዝሆን ፊት ላይ ጥርሱን ነቅዬ ጌጥ ካልሰራው ከዚህ ቤት አይወጣም።
እኔ ነኝ ለዚህ ያበቃውሽ። ምን ነው ባላልምስ ባልተኛስ? እኔም ብሎ እንቅልፋ።
አረ ልጆች ደህና ነኝ፣ ተረጋጉ።
እውነትሽን ነው እቴጌ?
አዎ በጣም ደህና ነኝ። ተረጋጉና ወደ ስራችሁ ተመለሱ። ኤልሳና ደስታውስ?
ሰላም እንዴት አላችሁ? የቀን ከሌት መዝናኛ ተከታታዮች፣ በሌላ የዩቲዩብ ቻናላችን ላይ ሲተላለፍ የቆየው እቴጌ ሲትኮምን በብዙዎቻችሁ ጥያቄ መሰረት ያለ laugh track ድጋሚ ይዘንላችሁ ቀርበናል። እቴጌ ሲትኮም ምዕራፍ 2 እና ሌሎች የምንሰራቸውን አዲስ የመዝናኛ ፕሮግራሞች ለመደገፍ super chat እንዲሁም super sticker ን በመግዛት የተሻለ ስራ እንድናቀርብሎ ድጋፎን ማሳየት ይችላሉ። የቀን ከሌት መዝናኛ ቤተሰብ በመሆኑ እጅግ አድርገን እናመሰግናለን። ሀሳብና አስተያየታችሁ አይለየን። መልካም የመዝናኛ ጊዜ።